ኢትዮጵያ ኢትዮጵያ የዘላለም ቤቴ።
አረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ፣ ኢትዮጵያ ኢትዮጵያ የዘላለም ቤቴ።
እረፍትና ጨዋታ። የክረምት ወቅት ከሞላ ጎደል ሰዎች ከብዙ የእንቅስቃሴ ገደብ የሚታቀቡበት ጊዜ ነው። ብዙ ማኅበራዊ መስተጋብሮች እንደ ወትሮ አይሆኑም። በተለይ የትምህርት ዓመቱ የእረፍት ጊዜ ከመሆኑ አኳያ ልጆችና ወጣቶች በቤት፣ በሰፈር ወይም በአካባቢ በብዛት ይታያሉ። ጉልበታቸው ደግሞ በጡረታ ወይም በጤና እክል ከሥራ የራቁ አዛውንቶችም በቤት ወይም በሰፈር ይውላሉ። ውላቸውንም በእረፍት ጊዜ ጨዋታዎች ያሳልፋሉ። ኢትዮጵያውያን የራሳቸው ዘመን ያስቆጠረ ኢትዮጵያዊ ጨዋታዎችም ነበሯቸው። እንደ ዛሬ ቴክኖሎጂ በመዳፋችን በታዛችን ሳይገባ ለመሆኑ የኢትዮጵያውያን የእረፍት ጊዜ ጨዋታ ምን ነበር? በገጠር ይሁን በከተማ፣ በምስራቅ ይሁን በምዕራብ፣ በሰሜን ይሁን በደቡብ የልጅነት ሕይወትና የአስተዳደግ መልክ አንድ በሚባል ደረጃ ተመሳሳይ ነው። የልጅነት ሕይወት በጨዋታ የወዛ፣ በንጽሕና የተሸፈነ፣ በአካላዊ ደዌ ያልተያዘ ሁሉ የሚያልፈው የዝላይ፣ የቡረቃና የፈንጠዝያ ዘመን ነው። የልጅነት ጨዋታዎች ከትውልድ ወደ ትውልድ በማየትና በማስተዋል የሚቀባበሉ፣ አላስተማሪ ወይም አለመሪ የሚከወኑ ናቸው። በዕድሜ ተለይተው በዘርፍ ተዋቅረው የሚፈጸሙም ናቸው። የኢትዮጵያ ጨዋታዎች ብዙ ናቸው። ብዙዎቹ እንደሚገምቱት የኢትዮጵያ ጨዋታዎች ለጨዋታ ብቻ የሚከወኑ፣ ከማዝናናት የዘለለ ፋይዳ የሌላቸው አይደሉም። በኢትዮጵያ ታሪክ ውስጥ ለተከሰቱ ኩነቶች ሁሉ መሠረቶች ናቸው። የቅመራ ዕውቀት፣ ጀግንነት፣ የአመራር ችሎታ፣ የጦር ዕቅድ ማውጣት፣ የስፖርታዊ ውድድር የበላይነት የመሳሰሉት የኢትዮጵያ ጨዋታዎች ውጤቶች ናቸው። የጨዋነት፣ የትሕትና፣ የተራዳኢነት መሠረቶች ናቸው። ጨዋታዎቹ የልጆችን አካላዊና አእምሮአዊ አቅም በማጎልበት ለቀሪ ሕይወታቸው መሠረት እንዲሆን ሆነው የሚከወኑ ናቸው። በተለይ በተለያየ የዕድሜ መደብ ውስጥ በተከፋፈለ ደረጃ ተፈጻሚ የሚሆን ነው። ከቤተሰብ መኖሪያ ቤት እስከ ቤተ መንግሥት ቅጥር ወላጆች በልጆቻቸው እድገት ላይ ሚና አለው ብለው በሚያስቡት ጨዋታዎች ላይ ትኩረት አድርገው ይሠራሉ። ይህ ጨዋታ ለወደፊት ሕይወቱ ወይም ሕይወቷ ምን ፋይዳ አለው ሲሉ አበክረው ያስቡ ነበር። ከባህልና ከእምነት አንጻርም ይፈትሹ ነበር። የትኛው በየትኛው ጨዋታ ብቁ ነው ወይም ብቁ ናት ሲሉ ይመራመሩም ነበር። ከዚህ በመነሳት የልጁ ወይም የልጅቷ ተሰጥኦ አስቀድመው ያውቃሉ። የነገ መንገዱን ይገምታሉ። መስመርና አቅጣጫ ያስይዛሉ።
ጨዋታ ማለት ለእኔ በተለይ በሕፃንነት ደረጃ ትምህርት ማለት ነው። ጨዋታ ማለት ትምህርት ነው። ማንም ሕፃን ከተወለደበት ጊዜ ጀምሮ በጨዋታ መልክ እናት አባት ሲያጫውቱት፣ ጎረቤት ሲያጫውተው፣ ጓደኛ ሲያጫውተው ሁሉን ነገር እየተማረ እያወቀ የሚሄድበት ነው እና አንድ ሰው በአካሉ ያድጋል፣ በአእምሮ ያድጋል፣ በስነ ልቦናው ያድጋል፣ በማህበራዊ ሕይወቱም ያድጋል። ስለዚህ ልጆች እነዚህን ነገሮች መለማመድ የሚጀምሩት ከሕፃንነታቸው ጀምሮ ስለሆነ እያንዳንዱን የሰውነታቸውን ክፍሎች የሚያለማምዱት በጨዋታ ስለሆነ ለእድገታቸው ለወደፊት ሕይወታቸው ጠቃሚ ነገር ነው እንጂ ዝም ብሎ ጨዋታ አይደለም ብዬ ነው የማስበው።
ጨዋታዎች ሐሳብን የሚያነቃቁ፣ ነጻነትን፣ በራስ መተማመንንና ተነሳሽነትን የሚያዳብሩ ናቸው። ጡንቻዎቻችንን የሚያጠነክሩ፣ አእምሮን የሚያዳብሩ፣ ከሌሎች ጋር አብሮ መዋልን፣ በሕግ መገዛትን፣ ያለመገዛትን፣ ይህ የሚያስከትለውን ውጤት ለማጤን ያስችላሉ። በሌላ በኩልም የተከማቸ ኃይል የማውጫ መንገድ ይሆናል። በጨዋታ ያለንን ነገር ማካፈልን፣ ማኅበራዊ ተቀባይነትን የማግኛ መንገድ ይማሩበታል። የሌሎችን የሐዘን ወይም የደስታ ስሜቶችን መገንዘብን፣ ሰዎችን መቅረብና ሥርዓት መከተልን ይሰለጥኑበታል። ክህሎትንና የቤትና የውጭ ሙያዎችን ይማሩበታል። ሀገርን መውደድ፣ ሀገርን በመውደድ ውስጥ ያሉ እውነታዎችን ያውቁበታል። በጥቅሉ የኢትዮጵያ ጨዋታዎች ሁለገብ ጥቅም በሚያስገኝ ሁናቴ የሚተገበሩ ናቸው።
እነዚህ ጨዋታዎችን በሁሉም የአገሪቱ ማዕዘናት የሚዘወተሩ፣ አንዳንድ አካባቢ ያሉ፣ ሌላው ጋር የሌሉ ወይም የማይከወኑ ብለን ልንከፍላቸው እንችላለን። ተጨማሪ አንዱ ጋር ኖረው ሌላው ጋር የሌሉ ወይም አንዱ ጋር ተዘውትረው ሌላው ጋር የተረሱ ጨዋታዎችም ልንላቸው እንችላለን።
እምኒ ኃይል ወይም እቢን ኃይል የድንጋይ ኃይል ወይም ኃይለኛ ድንጋይ ማለት ነው። ይህ ጨዋታ የጉልበት ጥንካሬን መፈተኛ፣ የጉብዝና ማሳያና ማስመስከሪያ ጨዋታ ነው። በጥንት ጊዜ በትግራይ አካባቢ እንደሚዘወተር ዶክተር ሀብተ ሚካኤል አሰፋ በኢትዮጵያ ታሪክ ላይ አስፍረውት ይነበባል። እንደ ኳስ ድቡልቡል የሆኑ ድንጋዮች ልዩ ልዩ ክብደት ያላቸውና አረንጓዴ ጎርፍ እያንከባለለ ያመጣቸውን በተፈጥሮ የተገኙትን ድንጋዮች በማንሳትና አርቆ በመወርወር ጉልበት ይፈተሽበታል፣ አቅም ይለካበታል። ይህ እንግዲህ ዘግይቶ አሎሎ ውርወራ የተሰኘውና ዛሬ በኦሊምፒክ መንደር የምንመለከተው ነው።
ጋሞና ጎፋ አካባቢ ያንቾቴ ያንቾ ጳጳሌ አፑኔ የተባለ የልጆች ጨዋታ አለ። ይህ በጨዋታ መልክ ልጆችን ቁጥር ለማለማመድ፣ ስሌት ለማስጠናት የሚደረግ ነው። ያንቾ ማለት ሰጎን ነው። ይህ ጨዋታ በሌላው አካባቢ እንደማይዘወተር ጎፋና ታሪኳ የተሰኘው የበላይነህ አሰጉ መጽሐፍ ይገልጻል። ለምሳሌ ያንቾቴ ያንቾ ጳጳሌ አፑኔ፣ የሰጎን እንቁላል ስንት ነው ይላል ጠያቂው። መላሹ ኢሲኖ ይላል፣ አንድ ማለት ነው። ጠያቂው አያሲኖ ምን አንድ ነው ይላል። ተጠያቂው ያቲን አፑኔ ታዲያ ስንት ነው ይላል። ጠያቂው ናምኦ ሁለት ነው ይላል። እንዲህ እንዲህ እየተባለ 3፣ 4፣ 5 እያለ አንደኛው ወገን እስኪሳሳት ጨዋታው ይቀጥላል።
ለምሳሌ አካልን የሚያጎለብት ጨዋታ ትግል፣ ለምሳሌ እዛ ቡቴ ትግል ትታገላለህ። ስትታገል ሰውነት ሁለመና እጅ፣ እግርህ፣ ወገብህ ሁሉ እየጠነከረ ነው የሚሄደው። አካልህን ያጠነክራል። ሌላ ጨዋታ ለምሳሌ ያንቾፔ ያንቾ ፑፑሌ አፑን የሚለውን ለምሳሌ የሰጎን እንቁላል ስንት ነው ብዬ አንተን ብጠይቅ አንተ አንድ ነው ትለኛለህ። እኔ የምን አንድ ነው እልሃለሁ። ስንት ነው ታዲያ ስትለኝ ሁለት ነው እላለሁ። ይህንን በፍጥነት በምንልበት ጊዜ አእምሯችን አንደኛ ቁጥሩን እንዳይረሳ፣ ሁለተኛ ቀልጥፎ ያንን ነገር ለመመለስ እየተለማመደ ሲሄድ አእምሯችንን ያዳብራል። በምርት ደረጃ ደግሞ ልጆች በሕፃንነታቸው ጊዜ እንደ በሬ ሆነው እርሻ እያረሱ ያድጋሉ። ቤተሰብ ሆነው እንጀራ ጋገርን ብለው፣ ቂጣ ጋገርን ብለው፣ ወጥ ሰራን ብለው ምግብ እየሰሩ ማህበራዊ ህይወቱ ወደፊት የሚጠብቃቸውን ነገር እየሰሩ ነው የሚያድጉት። እና እነዚህ አሁን አካልህን ለማዳበር፣ አእምሮህን ለማዳበር፣ ማህበራዊ ህይወትህን፣ ምርትህን ለማዳበር በህፃንነት ሁሉንም ነገር ታደርጋለህ። ህብረተሰብ ህፃን በሚጫወትበት ጊዜ አባት፣ እናቱ፣ ጎረቤቱ የሚያደርገውን ነገር ሁሉ በጨዋታ መልክ ይሰራዋል።
በሌላው የሀገሪቱ ክፍል የቀስት ውርወራ ጨዋታ በጋምቤላና አካባቢው፣ ሰንጠረዥ መሰል ጨዋታ ሽህና በብ በሶማሌ፣ በሐረርና ድሬዳዋ በተለይ የሚገኙ ናቸው። የቋንቋን የቅርጽ ለውጥ ብቻ ይዘው ሁሉም ጋር ያሉ በርካታ ጨዋታዎች አሉ። አንዳንድ ጨዋታዎች ግን ተመሳሳይ ቢሆኑም የአጨዋወት ስርዓትና ቅርጻቸው የተለያየ ነው። እንደ ፕሮፌሰር ሪቻርድ ፓንክረስት ጥናት ገበጣ የተሰኘው ኢትዮጵያዊ ጨዋታ 103 አይነት የአጨዋወት ስልቶች አሉት። እነዚህ ስልቶች በተለያዩ የአገሪቱ ክፍሎች የተለያዩ ናቸው። ብዙዎቹ የሚጫወቱት በሁለትና ሶስት ረድፍ ነው። በሁሉም የአገሪቱ ማዕዘናት በብዛት ከሚዘወተሩ ጨዋታዎች አንደኛው የገበጣ ጨዋታ ነው። ይህ ጨዋታ ከቤተ መንግሥት ቅጥር አንስቶ እስከ ጦር ሜዳ ድንኳን፣ እረኛ ከሚውልበት ሜዳ እስከ አረጋውያን መጠለያ ደጃፍ ድረስ ይከወናል። ኢትዮጵያዊ ጨዋታዎች ብዙውን ጊዜ በሦስት አበይት ዘርፎች እንደሚመደቡ የየአካባቢያቸውን ጨዋታዎች ካጠኑ ጸሐፍት ሰነዶች መረዳት ይቻላል። አጥኚዎቹ ጨዋታዎቹን ከሙያ የሚቆጠሩ፣ የሰውነት ማፍታቻና ማጠንከሪያ፣ የሰውነት ማፍታቻና ማጠንከሪያ ሐሳብ ያላቸው ጨዋታዎች ብለው ይከፍሏቸዋል።
ስፖርታዊ ጨዋታዎች ለልጆች የወደፊት ሕይወት ጠቃሚ ናቸው። አባሮ መያዝን ወይም ማጥቃትን፣ አነጣጥሮ መውጋትን፣ ታግሎ ማሸነፍን፣ በስልት መታገልን፣ ሮጦ ማምለጥን ያስተምራሉ። ለአእምሮ ብስለትና ማስተዋልን የሚጨምሩ ናቸው። ብልሃትና ፍጥነት አንድ ላይ አቀናብሮ መተግበር የሚቻልበት ነው። ጨዋታዎች አካል ለማጠንከርና ለደስታ ብቻ ተብሎ የሚፈጸሙ ሳይሆን ሌላውን ለመርዳት ራስንም ለመጠበቅ ጭምር ነው። ዶክተር ሀብተ ሚካኤል አሰፋ፣ አቶ በላይነህ አሰጉ።
ከሙያ የሚቆጠሩትን ጨዋታዎች የዳሰሱ ጽሑፎች እንደሚያሳዩት ተጫዋቹ እግረ መንገዱን እየተጫወተ ለወደፊት መተዳደሪያ የሚሆነውን ዕውቀት የሚቀስምበት ማለት ነው። እነዚህም ፈረስ ግልቢያ፣ ውሃ ዋና፣ ኢላማ ተኩስ፣ ቀስት፣ አውሬ አደን፣ በገና፣ ጦር ውርወራን የመሳሰሉት ናቸው። የፈረስ ግልቢያ ጨዋታ በጦርነት ሰዓት ጀግኖች ጠላትን አባረው ይወጉበት ነበር። አብዛኛው የጥንታዊት ኢትዮጵያ የነጻነት ትግሎች፣ ድሎችና ሽንፈቶች ሲወሱ የፈረስ ሚና ከፍተኛ ነው። ፈረሱ ጀግናን የፈጠረ እስኪመስል ድረስ በፈረስ ጥንካሬ ጀግና የሚለካበት ጊዜም ነበር። የፈረስ ግልቢያ በሰላሙ ጊዜ ጉግስ በሚባል ጨዋታ አማካኝነት ያወራወርና የአመካከት ዘዴን ይማሩበታል። የኢትዮጵያን ጨዋታዎች ለማወቅ የሚሰጥ የተለየ ትምህርት፣ የተለየ ስልጠና የለም። ይልቁንም በመመልከትና በልምድ ያጤኑታል። መልካም ፍቃድ ያለው ሁሉ ስጦታው ወይም ተሰጥኦ የሆነውን ነገር ያለ ችግር በማየት ወይም በመመልከት፣ በመጠየቅና በመከራከር አጥንቶ ሊያውቅ ይችላል። ከሙያ ከሚቆጠሩ ጨዋታዎች አንዱ ውሃ ዋና ነው። ለሰው ጤና ከመስጠቱ ባሻገር በጦርነት ሰዓት ወይም በሰላም ጊዜ ወንዞችን ለመሻገር አስፈላጊ ነው። ስለዚህ ሁሉም ይማሩታል።
ከኢትዮጵያ ጨዋታዎች ውስጥ ብዙ አይነት የውሃ ዋና ጨዋታዎች አሉ። ነገር ግን በጣም ተመራጩ፣ በጠቃሚነቱ በሁሉም አካባቢ የሚመረጠው የቁም ዋና ነው። የቁም ዋና በአንዳንድ አካባቢ ፈረሰኛ ዋና ተብሎ ይጠራል። ይህ የዋና አይነት ከባድና አደገኛ፣ ብልሃት፣ ዘዴና ከፍተኛ ችሎታ የሚያስፈልጋቸው የዋና አይነቶች አንዱ ነው። ዋናው የራስና የሰው ሕይወትን ከማትረፍ ጋር ቀጥተኛ ግንኙነት አለው። በአንድ እጅ እየቀዘፉ እጅን ከውሃ በማውጣት በጎርፍ የተወሰደን ሰው ለማዳን፣ የሰመጠን ሰው ለማውጣት፣ ልብስ እንዳይበሰብስ በአንድ እጁ ለመቅዘፍና ገበያተኛን ለማሻገር ይጠቅማል። ይህ አይነቱ ዋና ሁሉ ሊያውቀው የሚጠበቅና በጦርነትም በሰላምም ጊዜ ራስንና ሌላውን ለመታደግ የሚመረጥ ነው።
ሌላው ልጆችና ወጣቶች የሚያዘወትሩት ጨዋታ የጦር ውረራ ነበር። የጦር ውረራ የወታደር ጸባይ ያለው አንድ ሰው ለወደፊቱ ወታደር ለመሆን ይችል ዘንድ አስቀድሞ ከኩዮቹ ጋር የእንጨት ጦር ሰርቶ ለስላሳ መሬትና ዛፎች ላይ በመወርወር የሚጫወተው ነው። በዚህ ውድድር አቅም ያለው ተወዳዳሪ ወርውሮ የማይስት አነጣጣሪ በመሆኑ ለጦር መሪነት፣ ለወታደርነት ይመረጣል። ከዚህ ጋር ተመሳሳይ የሆነ ጨዋታ በደቡብ ኢትዮጵያ ክፍል እንደሚካሄድ የትምህርት ባለሙያውና ደራሲው አቶ በላይነህ አሰጉ አጫውተውኛል።
በተለይ አሁን በጣም ተለይቶ ጎፋ አካባቢ፣ እኔ ሌላ አካባቢ ያላየሁት ጌርቶ የሚባለው ወይም ኤርዞ ይባላል በጋሞ አካባቢ። ይሄ ጌርቶ የሚባለው ሀረግ፣ ወፈር ያለ ሀረግ ትቆርጥና በክብ ታስረዋለህ፣ ክብ አድርገህ ታስረዋለህ። ወይም የቀርከሃ የውጭው ክፍል ይላጥና ክብ አድርገህ ታስራለህ። አሁን ታስርና ያንን በሜዳ ላይ መስክ ላይ ትለቀዋለህ። እየተሽከረከረ ሲሄድ አንዱ ቡድን ይለቃል፣ ሌላው ቡድን እዛ ማዶ ይቆምና ያ እየተሽከረከረ በሚሄደው ጌርቶ ውስጥ ቀዳዳውን ወቅቶ ጌርቶን ለማቆም ነው የሚሞክረው። ይሄ የዚህ አይነቱ ጨዋታ ጌርቶ አሁን ተወግቶ ሲቆም ሰውየው ሌላው የወረወረው በኋላ ለማክሸፍ እንዳይመጣበት ተቃራኒው ይሮጣል፣ በተቃራኒው ይሮጣል። አሁን ጌርቶ ከቆመ እንጨቱ ላይ እንጨቱ ወቅቶት ከቆመ ነጥብ አያያዝ አለው። ነጥብ አያያዙ ምንድን ነው? ሜዳ ላይ እንዲከተኛ ሴቴ ነው ይባልና ትንሽ ነጥብ ነው የሚያዘው። አንካሴው ወይም የጦሩ ላይ ተደግፎ ከቆመ ወንዴ ይባልና የተሻለ ነጥብ ይያዛል። በጣም ጎበዝ ከሆንክና አንካሴው ላይ ወይም ጦሩ ላይ አንጠልጥለህ ልታስቀረው መሬት ሳይነካ ከቀረ ንጉስ ይባልና ከፍተኛ ነጥብ ይያዛል።
ሌላው በብዙ የኢትዮጵያ ክፍል የሚካሄደው ጨዋታ የምክቶሽ ውድድር ይሰኛል። ልክ እንደ ጦር ውርወራ ውድድር ወታደራዊ ጠባይ ያለው እንቅስቃሴ ነው። በድሮ ጊዜ ጦርነት ከሚካሄድባቸው የጦር መሳሪያዎች ዋነኞቹ ጎራዴ፣ ሰይፍና ሾተል የተባሉት ነበሩ። የምክቶሽ ጨዋታ የሚፈጸመውም በጎራዴ ሳይሆን በሱ ምትክ ምርጥ ጠንካራ፣ በቀላሉ የማይሰበር በትር ነበር። ጎበዞች በያዙት በትር መጥተው እንዳይመቱ በመከላከል የሚያደርጉት ውድድር ነው። የታሪክ ማስታወሻ የተሰኘው የደጃዝማች ከበደ ተሰማ መጽሐፍ በሰሜን ሸዋ አካባቢ ኤፍራታ ግተም የተባለ ጨዋታ አለ ይላሉ። ስለ ጨዋታውም ሲያብራሩ፣
ግተም የተባለ እንጨት እንቁልቋል ያለ መሃል ሜዳ ላይ ይቆማል። ሰገድ የሚባለው እንጨት በዘንግ መልክ እየሆነ ይሻልና 20ም 30ም ሰው አንዳንድ ይዞ ይመጣና የሁሉንም በየተራ አንድ ሰው ይይዛል። 20 ሜትር ርቀት ላይ ቆሞ ወደፊት ሳይንደረደር ቀጥ ብሎ ቆሞ እየወረወረ ይወጋል። በሁሉም የሚስት አለ። የወጋው ነፃ እየሆነ ሲሄድ የሳተው መደዳውን ይተኛና የወጋው ሁሉ እየረገጠው ያልፋል።
ኢትዮጵያውያን በጨዋታ አእምሮ ይጎለምሳል ብለው ያምናሉ። እናም የሚከተሉትን ባህላዊ ጨዋታዎች ያዘወትሩ ነበር። የገበጣ ጨዋታ፣ ሰንጠረዥ፣ አካንዱራን የመሳሰሉትን። የኢትዮጵያ ጨዋታዎች ረዥም ዕድሜን ያስቆጠሩ በታሪክ ሰነዶች ላይ ከተመዘገቡበት ዕድሜ አኳያ ምናልባትም ለብዙ ስፖርቶች የሐሳብ መነሻ ሳይሆኑ እንዳልቀሩ ይገመታል። የትግል ውድድር በቤተ መንግሥት አደባባይ ሳይቀር ይፈጸም እንደነበረ በአጼ ልብነ ድንግል ዘመነ መንግሥት ከ1513 እስከ 1520 ድረስ በኢትዮጵያ ይገኙ የነበሩት የፖርቱጋል መልእክተኞች መስክረዋል። በ17ኛውና በ18ኛው ክፍለ ዘመን ብዙ የእንግሊዝ ተወላጆች ወደ ኢትዮጵያ ይመጡ ስለነበር የኢትዮጵያውያንን የገና ጨዋታ ተመልክተው ወደ ሀገራቸው ከተመለሱ በኋላ ይህንኑ የገና ጨዋታ ክሪኬት በሚል ስም አሻሽለው ለሕዝባቸው አቅርበው አስተዋወቁት እየተባለ እንደሚነገር ዶክተር ሀብተ ማርያም አሰፋ የኢትዮጵያ ታሪክ ጥያቄዎችና ባህሎች መጽሐፍ ላይ አስፍረዋል። ሆኖም በረዥም የታሪክ ጉዞና በልዩ ልዩ ምክንያቶች አብዛኛዎቹ ጨዋታዎች ጠፍተው ቀርተዋል።
ናቸው። እንደ አጋጣሚ ያው መጽሐፉን ከጻፉት አንዱ እኔ ነኝና አሁን ገናን ብትል ከክርስቶስ ልደት በፊት በስድስተኛውና በሰባተኛው ክፍለ ዘመን ይዘወተር እንደነበረ አፈ ታሪክ ያወራል ይላል። ምንድን ነው ይሄም? በገና ጊዜ ከታህሳስ እስከ ክረምት መግቢያው ታህሳስ ላይ ገበሬው እህሉን ሰብስቦ ወቅቶ የሚጨርስበት ጊዜ ነው። በገና ጨዋታ አይቆጡም ጌታ ይላል። በዛን ጊዜ ሎሌውም አሽከሩም እኩል ይጫወቱ እንደነበረ ይነገራል። ትግልም እራሳቸው አፄ ምኒልክ ዳኛ ሆነው ከዘውዲቱ ቡድን ጋር ያጋጥሙ እንደነበር ይነገራል። ስለዚህ አመጣጡ በጣም ረጅም ያው ስላልታደልን እንጂ ተጽፎ ቢቀመጥ እንደ አንድ ታሪክ የሚሆን ነበር እና ግን የኛ ስፖርት በቀጥታ ከክርስቶስ ልደት በፊት ይዘወተሩ እንደነበሩ ይነገራል። ገበጣ ብትል አሁን አክሱም ሐውልት ስር አለ። ቀደምት ኢትዮጵያኖች ይጫወቱት ነበር ማለት ነው እና የራሱ አመጣጥና ታሪክ አለው ነው። የእኛ ትግል ውድድር እኮ martial art ጋር በደንብ ሊፎካከር የሚችል ነው። የእኛ ባለ 12 ወይም ስሉስ ገበጣ ቼዝ ማለት ነው። የእኛ ቀስት ያው በተፈጥሮ ነው እና በጣም የሚስቡ ማራኪ ውድድሮች ናቸው። ፈረንጆች ሆኪ ብለው ይጫወቱታል። የኛ አሁን ዘመናዊ ሆኗል። እጅግ ሳቢ ነው እና ለምን የእኛን ስፖርቶችና ትግልን ወስደን በአዳራሽ ማካሄድ ለምን አንችልም? ደግሞ ማደግ ባጭሩ ማደግ የሚችል ወደ ኦሎምፒክ ስፖርቶች ማደግ የሚችል።
ከአእምሮ ማጎልመሻ ባህላዊ ጨዋታዎች ውስጥ ገበጣ አንዱ ነው። ይህ ጨዋታ ምንም ያልተቀላቀለበት ንጹሕ የኢትዮጵያ ባህላዊ ጨዋታ ነው። የገበጣ ጨዋታ በየቤቱ ብቻ ሳይሆን በየጫካው በየትልልቆቹ አለቶችና ቋጥኞች ላይ በደንብ ሆነው ተጠርበው በተሰሩ ጉድጓዶች ይገኛሉ። አጠገባቸውም ትልልቅ ዛፎች ይገኛሉ። ይኸውም የገበጣ ጨዋታ አረፍ በሚሉበት ጥላ ሁሉ በመደበኛነት እንደነበር አመልካች ነው። አሮን ሚሼል ዳባዶ በኢትዮጵያ ከፍተኛ ተራሮች ቆይታዬ በሚለውና ገነት አየለ ወደ አማርኛ በመለሰችው መጽሐፉ
ጨዋ ሰው ወይም ከደህና ቤተሰብ የመጣ ከሆነ የሀገሩንና የቤተ ክርስቲያኑን ባህልና ታሪክ የሚያውቅ፣ ቅኔ፣ ዘፈንና ሙግት አዋቂ፣ ፈረስ አቀማመጥ አሳማሪ፣ ተኳሽ፣ ገበጣና ሌሎች ጨዋታዎችን የሚያውቅ አለበት
ሲል ጽፏል። አሌክሳንደር ብላቶቪች የተባለ የሩሲያ ቀይ መስቀል አባል በአቢሲኒያ ቆይታው ገበጣን በተመለከተ
አብዛኛው የእረፍት ጊዜያችንን የምናሳልፈው ገበጣ በመጫወት ስለነበር የኋላ ኋላ እኔም የዚህ ጨዋታ ሱስ ያዘኝ። የገበጣ ጉድጓዶችን በተመስጦ ከበን ብዙ ሰዓታት እናሳልፍ ነበር። በጨዋታው ሁሉ ሰው ንቁ ተሳትፎ ስለሚያደርግ በዚህ ወቅት አለቃና ምንዝር የሚሉት ልዩነቶች ይጠፋሉ። ጠቅላይ አዛዥ ከተጋጣሚያቸው ጋር በሆዳቸው ተኝተው እየተጫወቱ አልፎ አልፎ በምር ይከራከሩ ነበር። ከሁሉ ጥሩ ተጫዋችና ራሱን ሁልጊዜ የሚያሸንፋቸው ጥላ ያዢው ነበር።
ቡብና ሻህ የሚባሉ አሉ። ሁለቱም ጨዋታዎች የሶማሌ ክልል ባህላዊ ጨዋታዎች ናቸው እና ልክ እንደ ቼዝ አይነት ጨዋታ ነው፣ ግን ሁለቱም የተለያየ አይነት ጨዋታ ነው ያላቸው። በጣም አጓጊ ጨዋታ ነው። በጣም ማሰብ የሚጠይቅ ጨዋታ ነው። እንደገና ደግሞ በጣም experience adaptation የሚጠይቅ ነው። ብዙ ከመጫወት ችሎታ የሚያድግበት የጨዋታ አይነቶች ናቸው። ቡብና ሻህ ይባላሉ። ሁለቱም የተለያየ የሰንጠረዥ ጨዋታዎች ናቸው። ሌላው ጨዋታ ደግሞ በጣም የያዘ ሌላው ባለ 18 ጉድጓድ ገበጣ ነው። ባለ 18 ጉድጓድ ገበጣ ሊያውም ህጉ እንዲያውም አሁን አጥሮ ነው እንጂ ልክ እንደ ቼዝ የሚያድር ጨዋታ ነበር። መሸናነፍ አቅቷቸው ማለት ነው። ቡድኖች ጠንካራ ቡድኖች ከተገናኙ መሸናነፍ የሚያቅታቸው ናቸው። በጣም አእምሮ የሚጠይቅ ጨዋታ ነው። አንዱ አሸነፈ ሲባል አንደኛው ደግሞ ገልብጦ እንደገና ጨዋታው የሚቀጥልበት ጨዋታ ነበር። ግን አሁን ውድድሩ እንዲያጥር በመባል የተወሰኑ ህጎች ተጨምረውለት በባለሙያዎች ቶሎ እንዲያልቅ ተደርጓል። እሱ በጣም አእምሮ የሚጠይቅ ጨዋታ ነው። ቀጣይ ጨዋታ ባለ 12 ጉድጓድ ገበጣ ነው፣ አራተኛው ማለት ነው። እሱም ልክ እንደዚሁ አእምሮ ጨዋታ ነው። በጣም ጠንካራ ፉክክር የሚታይበት ነው። እሱ በጣም መሸምደድ የሚጠይቅ ጨዋታ ነው። ብዙ ጊዜ ያጠናው ሰው መሸምደድ የሚችል ሰው እሱ ጨዋታ ላይ perfect ሊሆን ይችላል። ግን እዛ ላይ ፍጥነትም የሚጠይቅ ጨዋታ ነው፣ የአእምሮ ፍጥነትን ማለት ነው። ለምሳሌ በወድ ባትወድ የሚባል ነገር አለ ወግ ላይ ማለት ነው። ወግ በወድ ባትወድ የሚለው ያ ፍጥነት ነው። እሱ ጋር አእምሮ አስቦ የቱ ጋር እንደሚወጋ የቱ ጋር እንደማይወጋ ሰውየው ማወቅ አለበት ማለት ነው። እና እነዚህ ናቸው፣ አራቱ ናቸው።
የገበጣ መጫወቻ ጉድጓዶች በመሰረቱ 18 መሆን ይገባቸዋል። ቢሆንም በ12 ጉድጓዶች ለመጫወት ይቻላል። የገበጣ ጨዋታ ተጋጣሚዎች በመሰረቱ ሁለት ሰዎች ብቻ መሆን ይገባቸዋል። በ18 ጉድጓድ የገበጣ መጫወቻ ላይ ግን ሶስት ሰዎች ሆነው ለመጫወት ይችላሉ። የገበጣ መጫወቻ ጠጠሮች ድቡልቡል ድንጋዮች ወይም ድቡልቡል የዛፍ ፍሬዎች ወይም ለዚህ ተብለው ከእርሳስ ወይም ከብር የተሰሩ ሊሆኑ ይችላሉ። የጥንት መኳንንቶች ግምጃ ቤቶች ሂሳብ ወይም ዕዳ የሚተሳሰቡት ወይም የሚያወራርዱት ግብጦ በሚባል በሚጠራው የገበጣ መጫወቻ ጠጠሮች ነበር። ይተሳሰባሉ፣ ይጋበጣሉ፣ ሂሳብ ያወራርዳሉ፣ ይጋበጣሉ ይባል ነበር። በኢትዮጵያ ቤተ መንግሥትና በየመኳንንቱ አካባቢ የተለመደውና የተወደደው ሌላው የእረፍት ጊዜ ጨዋታ የሰንጠረዥ ጨዋታ ነው። ብዙ ኢትዮጵያ መጥተው የነበሩ የውጭ አገር ሰዎች ጨዋታው በኢትዮጵያ እንዴት እንደነበር ጽፈዋል። አንዳንዶቹ የሰንጠረዥ ጨዋታ በዓለም የታወቀ ሲሆን አመጣጡም ከህንድ፣ ከፐርሺያ፣ ከአረብና ከኢትዮጵያ ነው ብለው ያምናሉ። ለዚህም ማስረጃ አድርገው የሚያቀርቡት የሁሉም አገር የሰንጠረዥ ጨዋታዎች የየራሳቸው የተለየ ስልት ያላቸው መሆኑን ነው። ዝክረ ነገር ላይ ሰፍሮ እንደሚነበበው በጥንት ጊዜ ንጉሠ ነገሥቱም እቴጌይቱም በየአውደ ዓመቱም በየፋሲካው በዓል በዕረፍት ጊዜ ከልፍኛቸው ሆነው ከመኳንንቱ ከባለሟሎቻቸውና ጨዋታ አዋቂዎች እየተመረጡ ይጫወታሉ ይላል። እንደዚሁም በቤተ መንግሥቱ ግቢ በደጅ ጥናት የሚውሉ መኳንንት ከተሰናዳላቸው ቤት ገብተው ሰንጠረዥ ይጫወታሉ። በዚህ ጨዋታ ውስጥ ያለው ጥቅም ዋናና መሠረታዊ ነው። ይህ ጨዋታ በጦርነት ሰዓት እንደምን የጦር ዕቅድ፣ የውጊያ አቅጣጫ መቀየስ እንደሚቻል ያስተምራል። ለደጅ ጥናት እልፍኝ ውስጥ የተቀመጡ ሰዎች ጨዋታ ሲያካሂዱ አሸናፊው በችሎታው ተመርጦ ለጦር አለቅነት እስከ መመረጥ ይደርስ እንደነበር የታሪክ ድርሳናት ይገልጻሉ። ከሰንጠረዥ ጨዋታ ጋር ተመሳሳይነት ያለው ጨዋታ በምስራቅ የአገሪቱ ክፍልም ይካሄዳል። ሻህና በብ ይባላል። ኳስ ጨዋታም ቢሆን ዘመናዊ በሆነ መንገድ በእግር መጫወት የተለመደና የታወቀ ቢሆንም በኢትዮጵያ ኳስ በልዩ ልዩ ጨዋታዎች ውስጥ የመጫወቻ መሳሪያ ሆኖ ማገልገል ከጀመረ ረዥም ጊዜ አስቆጥሯል።
በሰሜን የሀገራችን ክፍል ከጥጥ ፈትል ወይም ከጥጥ ከተሰራ ጨርቅ በክብ መልክ እየተጠመጠመ ይሰራል። የተወሰነ ግዝፈት ላይ ሲደርስ ልቃቂት ምልቆ የተባለ የጥጥ ፈትል በኳሱ ላይ ይጠመጠማል። ኳሱ ጥብቅ ብሎ ከተጠናከረ በኋላ በጠንካራ ክር የኳሱ አካል ዙሪያውን በሙሉ በመርፌ እየተወጋ ይሰፋል። በዚህ ሁኔታ የተዘጋጀ ኳስ የሻኪት ጨዋታ፣ አንዲ ማዕከል፣ ቅብብሎሽና ቅብቀባ የተሰኙ ጥንታዊ ጨዋታዎችን ለማጫወት ይጠቅማል።
በመሃል ኢትዮጵያ ኳስ አበደች ወይም ምክት የተሰኘ ጨዋታ አለ። በክር ጠብቃ የተሰፋችና የከረረች ኳስ ትዘጋጅና ሁሉም ተጫዋቾች በአንድነት ባሉበት አንዱ ኳሷን በመካከል ያነጥራል። ከዚህ በኋላ አስቀድሞ ለቀለበ አንጣሪው እጆቹን አገጣጥሞ ከግንባሩ ላይ መክቶ ያውልህ ይለዋል። ከመታው በኋላ ኳሷ ነጥራ እመቺው እጅ ገባች እንደሆነ ያንኑ መካቹን ይደግመዋል። ነገር ግን ከመታው በኋላ ወይም ስቶም ቢሆን ሌላ ሰው ኳሷን የያዘ እንደሆነ እንዲሁ ተራውን እሱ መካች ሆኖ ይመታል። በዚህ አይነት ኳስ አበደች እያሉ እስኪታክቱና እስኪደክሙ ድረስ ይጫወታሉ።
ኳስ በእግር መጫወት ዘግይቶ ወደ ሀገራችን እንደገባ ቢታወቅም ኳስ ግን ጥንትም ከላይ በተዘረዘረው መንገድ አገልግሎት ላይ መዋሉን የየአካባቢያቸውን ባህል በጽሑፍ ያሰፈሩት ብላቴን ጌታ ማኅተመ ሥላሴና ዶክተር ሀብተ ማርያም አሰፋ ይገልጻሉ። እንዲሁም በሰሜን ሸዋ አካባቢ ቅምጦሽ የሚባለው ጨዋታ ተወዳጅና ተናፋቂ ከአእምሮ የማይጠፋ እንደሆነ የአካባቢውን ሁኔታ በግለ ታሪክ መጽሐፋቸው ያሰፈሩት ደጃዝማች ከበደ ተሰማም ይገልጹታል። ቅምምጦች ልጆች ኳስ ይዘው ሜዳ ላይ ኳሱን እያነጠሩ ሲጫወቱ ኳሱን አንዱ ሲያነጥር አንዱ እየቀለበ የቀለበ እንደሆነ ያነጠረው ላይ ይወጣና ኳሷን ሲያነጥር ከምድር ዙሪያውን የከበበው ለመቅለብ ይሻማል። ሰውየው ላይ የተቀመጠው ኳሱን ሲያነጥር ራሱ በቀለበ ቁጥር በአካባቢው ያለው ተጫዋች ነውር ነውር እያለ ጎንበስ ይላል ይላሉ። ሳያጎነብስ ወይም ቀጥ ብሎ እንደቆመ በኳስ ወርውሮ የተመታ ሰው ባለዕዳ ሆኖ ይቆያል። ሰውየው ላይ የተቀመጠው ልጅ ያነጠረው ኳስ የተቀለበበት እንደሆነ ቀላቢው ይቀመጥበታል። ነገር ግን ያ በኳስ የተመታው ባለዕዳ ያለ እንደሆነ እሱን አሳልፎ ይሰጥና እርሱ ነፃ ሆኖ እንደገና ይጫወታል። ከዚህ ጨዋታዎች ሌላ አካንዱራ፣ ዳሉቴ፣ ሻላኤን የመሳሰሉ በርካታ ኢትዮጵያዊ ጨዋታዎች ነበሩ።
ሀገራችን ያው ያሉ የባህል ስፖርቶች በየሀገሩ መላው ሀገሪቷ በባለሙያዎች ጥናት ተደርጎባቸዋል። በተጠናው ጥናት መሰረት ከ200 በላይ የባህል ስፖርት ጨዋታዎች እንዳሉ ለማጥናት ተችሏል። ግን ሕግ ወጥቶላቸው ወደ ተግባር እንዲገቡ ደግሞ የተደረጉት 11 ስፖርቶች ናቸው። አሁን ሕግ ወጥቶላቸው በየክልሉ ታዋቂነት አግኝተው የብሔራዊ ፌዴሬሽኑም accept አድርጎት ክልሎችም ተቀብለውት አመታዊ ውድድር የሚያደርጉበት 11 የስፖርት አይነቶች አሉ፣ የባህል ስፖርቶች ማለት ነው። በእነሱ ላይ ጥናት ተደርጓል።
ይህንን ባህል ስፖርት ለማሳደግ አሁን ከውጭ የመጡት ስፖርቶች እየጨፈለቁት ነው። ሚዲያም በለው ማንም በለው የእኛን የባህል ስፖርት ከመዘገብ ይልቅ አርሰናልና ማንቸስተርን ወይም martial art ን በብዛት ሲዘገብ ይታያል። ስለዚህ ይህን ስፖርት ማሳደግ ከተፈለገ ሚዲያው፣ ትምህርት ቤት፣ እኛ ባለድርሻ አካላቶች በጋራ ብናሳድገው የእኛ ትግል ውድድር እኮ martial art ጋር።
የኢትዮጵያ ጨዋታዎች በመላው ሀገሪቱ ጥናት ተደርጎባቸዋል። በሀገሪቱ ከ200 የሚበልጡ ኢትዮጵያዊ ባህላዊ ጨዋታዎች አሉ። ከእነዚህ ውስጥ 11 የሚሆኑት በባህላዊ ጨዋታዎች ፌዴሬሽን ስር ሕግና ደንብ ወጥቶላቸው ወደ ተግባር የገቡ መሆናቸው ይገለጻል። ነገር ግን እነዚህ ጨዋታዎች እንዳይጠፉ፣ እንዳይረሱ የተሰሩ ስራዎች ለመኖራቸው ምንም ማረጋገጫ የለም። ለዚህ የሬዲዮ ዘገባ መሰናዶ ዝክረ ነገር፣ ጎፋ ባህልና ታሪኩ፣ የኢትዮጵያ ታሪክ፣ ሬን፣ አፍሪካን ስታር፣ ብርሃንና ሰላም ጋዜጣና ሌሎቹንም ጽሑፎች ተጠቅሜያለሁ። አቶ መስፍን ከበደ በባህልና ስፖርት ዙሪያ ያቀረቡት ሐሳብ፣ ደራሲና የትምህርት ባለሙያው አቶ በላይነህ አሰጉ የሰጠኙን አስተያየቶች በድምፅ ተጠቅሜያለሁ። የዛሬው መሰናዶ ይኸው ነበር። ሳምንት በሌላ ርዕስ ተመልሰን እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።